ቦታቸው እየገቡ ይገኛል። ፍቅርን፣ አንድነትንና የመደመር ፍልስፍናን ለኢትዮጵያ ያመላከቱ ለዚህ ታላቅ መሪ ሁላችንም ከተቀመጥንበት ተነስተን ያለንን ታላቅ አክብሮትና ፍቅር እንድንገልጽላቸው በትህትና ጠይቃለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኚህ ለለውጥ የታደሉ ታላቅ መሪ የኢትዮጵያውያን ሙስሊሞችን የዘመናት ጥያቄ ከግብ አድርሰው ዛሬ እዚህ እንገናኛለን። አላሁ አክበር፣ አላሁ አክበር። አላሁ አክበር፣ አላሁ አክበር። አላሁ አክበር፣ አላሁ አክበር።
ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ተቀላቅለውናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች አቀባበል ሲያደርጉላቸው ነው እየተመለከትን የምንገኘው።
በአንድነት ለመቆም።
ክቡር ሚኒስትሩ ቦታቸውን ይዘዋል። ክቡር ዶክተር አብይ አህመድ እንኳን በሰላም መጡ፣ አህለን ወሰህለን ዌልካም ብለናል። ቀደም ተብሎ እንደተገለጸው በድጋሚ የኢፌዴሪ የሰላም ሚኒስቴር ሚኒስትር የሆኑት ክብርት ሙፈሪሓ ካሚል ቀደም ብለው አዳራሻችን ላይ መቀላቀላቸው ይታወሳል። ሁለቱንም በታላቅ ምስጋና እንቀበላችኋለን። ክቡራትና ክቡራን፣ ያው ሁላችሁም ወደ አፋችሁ የሆነ ነገር እየሰደዳችሁ እንደሆነ ተስፋ እናደርጋለን። መቼም ዛሬ የምንገኘው የአንድነትና የአብሮነት የኢፍጣር ምሽት ላይ ነውና አጠገባችን ላሉ ወንድሞች ስማችንን ከመተዋወቅ በዘለለ በመጎራረስ አንድነታችንን የምናሳይበት እንደሆነ ተስፋ አደርጋለሁኝ። ለዛም ተብሎ ነው የፕሮግራሙ አዘጋጆች ይህንን ቦታ ሲያዘጋጁ ሁላችሁም መሬት ላይ ተቀምጣችሁ ቤታችሁ ያላችሁ እንዲመስላችሁ አድርገው ያሰናዱት። ይህንን ፕሮግራም ላዘጋጁልን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ ላቅ ያለ ምስጋናችንን እናቀርባለን። አላሁ አክበር፣ አላሁ አክበር።
ለጀሰድ የሚመች ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ፣ ኦ እንደ እህል የሚርብ እንደ ውሃ የሚጠማ ወንድም አይደለም ወይ የወንድሙ ሸማ? ልክ ሆኖ ባይገጥም መክደኛው ተዛንፎ ቢያስተካክል እንጂ ቀድሞ ተሰልፎ ባል ወንድም ተኮራርፎ ለአንድ ቀን ይጨንቃል።
አንጀትስ ደነደነ ወንድም ያላመሉ በወንድሙ ጨከነ። ምነው ምላሽ ጠፋ አኼራን አስታዋሺ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ችረፍት አገኘ ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ ተቆጥሮ አይዘለቅ የጎደለብኝ እንዴት
ክቡራትና ክቡራን እዚህ ለተገኛችሁ እንግዶቻችን እንዲሁም ደግሞ ይህንን ፕሮግራም በቀጥታ ቤታችሁ ሆናችሁ የምትከታተሉ ኢትዮጵያ ሙስሊሞች በአጠቃላይ እንኳን ደህና መጣችሁ ለማለት እንወዳለን። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ መሀላችን ተገኝተዋል። እንዲሁም ደግሞ የፌዴሬሽን ምክር ቤት ዋና አፈ ጉባኤ ክብርት ወይዘሮ ኬሪያ መሀላችን ይገኛሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኢፌዴሪ የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪሃት ካሚል እንዲሁም የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማም መሀላችን ይገኛል። እንዲሁም ታላላቅ የመንግስት ባለስልጣናትን ከልብ አድርገን ነው የምናመሰግነው። ክቡራትና ክቡራን፣ ቀጣይ የሚሆነው ፕሮግራማችን ቅድም ለተወሰነ ደቂቃ ዘግየት ያደረግነውን ህብረ ዜማ ወይም የጋራ ነሺዳ የምንሰማበት ሰዓት ላይ ነው የምንገኘው። የብስራት ዜና ሲል የተዘጋጀው ለዚህ ፕሮግራም ሲል የተሰናዳውን ነሺዳ የሚያቀርቡልን ሙንሺዶቻችንን ወደ መድረክ እየጋበዝኩኝ።
ኢንሻአላህ ፍጹም አትሸበር። በእርግጥ ጠላቶቼ አንተን እንድጠላ ስምክን እያጠፉ ቢጠሩህ በሌላ፣ በክፋት በተንኮል በማታውቀው ሴራ ስላንተ መጥፎነት አብዝቶ ቢወራ፣ ካንተ መልካም እንጂ ሌላ ስለማላው ረበና ብዬ መውደዴን እንድታው። አንድነን አንድነን ሐቢቢ፣ አንድነን እስከ ጀነት።
ክቡራትና ክቡራን፣ ዘግየት ብሎ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ዘግየት ብለው ተቀላቅለውናል። ከልብ አድርገን ነው የምናመሰግነው። አሁን ላይ እኛ ጋር ተቀላቅለው የሚገኙ የመንግስት ባለስልጣናትን አንዴ ያቀርብላችሁና ቅድም ወደ አስተዋወቅኳችሁ ወደ ነሽዳ ፕሮግራም ነው የምናልፈው። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪሃት ካሚል፣ የፌዴሬሽንና የፌዴሬሽን ምክር ቤት ዋና አፈ ጉባኤ ወይዘሮ ኸይሪያ፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ እንዲሁም የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ናቸው። እጅግ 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 አድርገን ነው ከልብ የምናመሰግነው። ቀጥታ ወደ ነሺዳ ፕሮግራሙ አመራለሁ። የብስራት ዜና።
ሰማው ይነግራል የመድሑ አዝማሪ፣ ሒሳኑ ዘማኑ የመድሑን አቅራሪ፣ እንደ አሕመድ አልወራቅ፣ እንደነ ቡሰይሪ፣ እንደነ እብኑ ረዋሕ፣ እንደነ ሰርሰሪ መድሑን እየሰኩ ድሩሙ ነዘሙ ሙስጠፋ ነቢ። እጅግ ነው አዝማሪው ሒሳኑ ልሓበሻ፣ መድሕ የሚያሳምሩ ሞልተዋል ወጌሻ። እኔም ተከታይ ነኝ በእነሱ እንደ ውሻ ማዲሖቹ።
የብስራት ዜና ተሰማ። ለጀሰድ የሚመች ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ እንደ እህል የሚርብ እንደ ውሃ የሚጠማ ወንድም አይደለም ወይ የወንድም ሸማ? ልክ ሆኖ ባይገጥም መክደኛው ተዛንፎ ቢያስተካክል እንጂ ቀድሞ ተሰልፎ ይቅር ሳይባባል ወንድም ተኮራርፎ ለአንድ ቀን ይጨንቃል እንኳን።
ስንከራተት ጠንቶብኝ ህመሜ ተቆጥሮ አይዘለቅ የጎደለብኝ እንዴት አድርጎ ይሆን እኔን ሆድ ባሰኝ።
ሰማያት ምድሩ ደመቀ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ በጋራ።
ያመሻሽ ምርኩዜ ወንድሜ ሀይባዬ የዓይኔ ማረፊያ ጋሻ መከታዬ ተለየው ከደስታ አላውራ ለሳቄ ባይተዋር አረገኝ ከቅፍ መራቄ።
ስንት ጉዳይ አለኝ ያላንተ የማይሞላ
የሄድኩበት መንገድ የቀና መስሎኝ ስጠፋ ሚመልስ ወንድም አሳጣኝ።
ሰማያት ምድሩ ደመቀ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬ በጋራ።
በጽናት በተስፋ አልፈን ያን መከራ፣
ነፍስያን ረግጠን ለመጓዝ በጋ።
ህብረ ዜማውን ያሰሙን ሙንሺዶቻችንን ከልብ እናመሰግናለን። ክቡራትና ክቡራን፣ አሁን ደግሞ ሁላችንም ከመግሪብ ሰላት በፊት በነበርንበት ሁኔታ መሬታችንን ይዘን ተቀምጠን ተከታታዮቹ ፕሮግራም የምንታደምበት ሰዓት ላይ ነው የምንገኘው። ሁላችንም የቆሙ ወንድሞች ብዙ ይታየኛልና እባካችንን መሬት ላይ ተቀምጠን ፕሮግራማችንን እንታደማለን። በዚሁ አጋጣሚ መሀላችሁ ላይ የሚገኙ አስተባባሪዎቻችሁን እንድታዳምጧቸው አደራ እላለሁ። አሁንም ብዙ የቆማችሁ ወንድሞች ስላላችሁ አሁንም በድጋሚ በትህትና እንድትቀመጡ እንጠይቃለን። የሁላችሁንም መቀመጥና የሁላችሁንም ጸጥታ ከልብ እንፈልገዋለን። መልካም፣ በጣም መልካም። ሁላችን ቦታ ቦታችንን እየያዝን ነው። ወደ ተከታዩ መርሃ ግብራችን ከማለፋችን በፊት መሀላችን የሚገኙ የመንግስት ባለስልጣናትን በድጋሚ አወሳለሁ። ክቡር ጠቅላይ ሚኒስትር፣ የኢፌዴሪ ጠቅላይ ሚኒስትር ታከለ ኡማ፣ የአዲስ አበባ ከንቲባ፣ የአዲስ አበባ ከተማ ምክትል ከንቲባ፣ የጠቅላይ ሚኒስትሩ አማካሪ ጠይባ ሐሰን። አላሁ አክበር፣ አላሁ አክበር። የጠቅላይ ሚኒስትሩ ጠይባ ሐሰን ተቀላቅለውናል። የሰላም ሚኒስቴር ሚኒስትር ወይዘሮ ክብርት ሙፈሪያት ካሚል እንዲሁም የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ እንዲሁም የተለያዩ የመንግስት የስራ ባለድርሻ አካላትን ሁላችሁንም እዚህ ፕሮግራም ላይ ስለተገኛችሁ ከልብ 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 እናመሰግናለን። ይህንን ፕሮግራም አርፍዳችሁ የተቀላቀላችሁ ወንድሞችና እህቶች ካላችሁ ይህ ፕሮግራም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ ተሰናድቶ ወደ እናንተ እየቀረበ የሚገኘው የኢትዮጵያውያን ሙስሊሞች የአብሮነትና የምስጋና የኢፍጣር ምሽት ላይ ነው የምንገኘው። ይህንን ተከትሎ የምናልፈው ደግሞ ክቡር ጠቅላይ ሚኒስትሩ ንግግር እንዲያደርጉልን ተቀዳሚ ሙፍቲ ሼህ ዑመር ኢድሪስ እንዲጋብዙልን ወደ ቦታቸው እንዲመጡ በትህትና እጠይቃለሁ። ተቀዳሚ ሙፍቲ ሼህ ዑመር ኢድሪስ መጥተው የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ንግግር እንዲያደርጉ ይጋብዙልናል። VVIP ላይ ያላችሁ አስተባባሪዎች እባካችሁ ይህን ነገር አስተባብሩልን። ሁላችንም አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ክቡራትና ክቡራን፣ ያላችሁን ፍቅር በሚገባ እየገለጻችሁ ነው። ከልብ እናመሰግናለን። አሁን ደግሞ ጠቅላይ ሚኒስትሩ ለዚህ ለታደመው ሙስሊሞች እንዲሁም ቤታቸው ሆነው ይህንን ፕሮግራም ለሚከታተሉ ኢትዮጵያውያን ሙስሊሞች እንዲሁም በተለያየ ሀገር ላይ ለሚገኙ ትውልድ ኢትዮጵያውያን በአጠቃላይ ንግግር እንዲያደርጉ ቦታቸውን ይዘዋል። ስለዚህ ክቡራትና ክቡራን፣ ሁላችንም ቦታችንን ይዘን የእሳቸውን ንግግር እንድናዳምጥ በትህትና ጠይቃለሁ።
السلام عليكم ورحمة الله وبركاته። እጅግ የተከበሩ ሙፍቲ ሐጂ ዑመር ኢድሪስ፣ አስተናጋጁ እንደገለጸው ቀድመው እሳቸው እንዲጋብዙኝ ያልፈለጉት ከፈጥር በኋላ ረመዳን ትንሽ አድካሚ እንደሆነ ስለማቅ እሳቸው ከነሱ ብዬ ፕሮቶኮል ስላበላሸው ይደረግልኝ። ዑለማዎች፣ ታዋቂ የእስልምና ሃይማኖት ሊቆች፣ ብዙ ሰው እዚህ አዳራሽ ውስጥ እንዳለ ያየ ቢሆንም በእንደዚህ አይነት አንድነት በመገኘት አብሮነትን በመግለጽ የሚታወቁት መጋቢ ሐዲስ በመካከላችን ስላሉ እሳቸውን እና ስማቸውን ያልጠራው በርካታ ታዋቂ ሰዎች እንዲህ ባለ ሁኔታ የሙስሊሙን ህብረተሰብ በጋራ በደስታ በአንድነት በአብሮነት ሲያፈጥር ሲደሰት በማየታችን የተሰማን ስሜት ጥልቅ መሆኑን ልገልጽላችሁ እፈልጋለሁ። ሙስሊሞች በጣም ደስ የሚል ነገር ሲያዩ ማሻአላህ ይላሉ። እጅግ የሚያምር ምሽት እንደሆነና ያን ስሜት በሁላችን ላይ እንዳስተጋባችሁ መላው የኢትዮጵያ ሙስሊም ይህችን ዕለት በተለየ ሁኔታ እንደሚመለከትና እኔም በግሌ ልዩ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። አሁን ያለንበት የረመዳን ወቅት ሁለተኛው የይቅርታና ንስሐ አሻራ ምዕራፍ መሆኑን ሁላችሁም ታውቃላችሁ። ይህ ወቅት ለይለቱል ቀድር የሚጠበቅበት፣ ሰዎች በይቅርታና በንስሐ ረመዳንን የሚጾሙበት ወቅት ስለሆነ ያቺ ምሽት አንዷ ዕለት በሚገባው ልክ ዱዓ እያደረገ ከ93 በላይ ዱዓ እንዳደረገ ጀዛ የሚያገኝበት ስለሆነ በዚህ አስደናቂ የአሹራ ምዕራፍ ውስጥ በመገናኘታችን ድርብ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ሰዎች እንደ አንድ የተዋቀረ ግንብ ሊመሰሉ ይችላሉ። ከዚያ ግንብ ውስጥ አንዱ አካል የጎደለ እንደሆነ ሙሉ ሕንፃ እንደማይባለው ሁሉ ሰዎችም አንዳችን ለሌላችን መድኃኒትና አስፈላጊ ነው። በተለይ ሙስሊም በጀማዓ ያምናል። ጀማዓ ህብረት ነው። በጀማዓ ወቅት የሚሰገድ ሰላት በግል ከሚሰገድ ጀዛው የጨመረበት ዋና ምክንያት አላሁ ሱብሓነሁ ወተዓላ በህብረት ስለሚያምን ነው። ይህን እምነት በተለይ በራመዳን ወቅት ቀዳ የማይወጣለት የአተራዊ ሰላት በጀማዓ የሚሰገድ መሆኑ፣ ህዝበ ሙስሊም በዓመት አንዴ በሚከበረው የራመዳን ወር ወሩን በሙሉ በጋራ በመሆን አተራዊ እየሰገደ የጀማዓን ክብር የሚገልጥበት ጊዜ መሆኑን ለእናንተ መግለጥ አያስፈልግም። የሀገራችን ዕውቁ ገጣሚ ከበደ ሚካኤል ለልጆች በገጠሙት ግጥም ውስጥ ፋኖስና ብርጭቆ የሚል ግጥም አላቸው። በድሮ ዘመን መብራት ከፋኖስ ይገኛል። የፋኖስ ታችኛው አካል ጋዝ የሚይዝ ታንከር ያለው ሲሆን በውስጡም ክር ይሸከማል። እና በአንድ ወቅት ፋኖስ ብርጭቆ አያስፈልገኝም ብሎ በእብሪት ብቻዬን ማብራት እችላለሁ የሚል ሐሳብ ያነሳል። ምክንያቱም ጋዝ የሚይዘው ታንከር ክሩ በውስጡ ስላለ የብርጭቆ ዋጋ አልገባውም። ነገር ግን ፋኖስ ከተለኮሰ ከጥቂት ደቂቃ በኋላ ንፋስ የሚከላከለው ብርጭቆ ባለመኖሩ ፋኖስ ተግባሩን መፈጸም አልቻለም። ከኛ መካከል የሚጎል ካለ ልክ እንደዚያ ማለት ነው። ስንሰባሰብ፣ በጀማዓ ስንሆን፣ አንድ ላይ ስንሆን የሚኖረን ውበትና ኃይል ስንነጣጠል አይኖርም። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከተከታዮቻቸው ጋር በአንድ ወቅት ሲጓዙ አንደኛው ተከታይ በግ ማረድ እችላለሁ አላቸው ይባላል። ሁለተኛው ተከታይ መግፈፍ እችላለሁ አላቸው። ሶስተኛው ተከታይ መጥበስ እችላለሁ አላቸው። እንዲያማ ከሆነ እኔም እንጨት ለቅሜ ማምጣት እችላለሁ ብለው ሲነሱ ተከታዮቻቸው እኛ እያለን እርሶ ሊያመጡ አይገባም የሚል የተቃርኖ ሐሳብ አነሱላቸው። ነገር ግን እሳቸው ማንም ከማንም አይበልጥም፣ ማንም ከወዳጆቹ ተለይቶ ከፍ ብሎ ሊታይ አይገባም በሚል ሂሳብ እንጨት ለቅመው እንዳመጡ፣ ምንም የላቀ እውቀት፣ ጉልበት፣ ኃይል ቢኖራችሁ ከጀማዓው ጋር ዝቅ ብላችሁ አንድ መሆን በሙስሊም አስተምህሮ ያለና የሚያስፈልግ እውነታ መሆኑን የሚገልጥ ነው። በዚሁ አግባብ በራመዳን ወር ራመዳን ሲጾም ለአንዳንዶች ቆሎ ለሌሎች ደግሞ አሻሮ ሊሆን ይችላል። ራመዳንን ቆሎ የሚያደርገው በፍቅር፣ በመልካምነት፣ በለጋስነት፣ በይቅርታ ራመዳን መጾም ሲቻል ልክ ብረት ምጣድ ላይ እንደተጣደ ገብስ ግማሹ ቆሎ ግማሹ ደግሞ አሻሮ ሆኖ እንደሚወጣው ራመዳንን በፍቅር፣ በለጋስነት፣ በደግነት የሚጾሙ ልክ እንደ ቆሎ ምግብና ስንቅ ይሆናሉ። ነገር ግን አዳብ ተብሎ በሚታወቀው በግዴታም በተወዳጅም በተቀመጠው ነገር በራመዳን ወቅት የሚያደርጉ ሰዎች ካሉ ጾሙ እንዳሻሮ ይቆጠራል። ይህም ውሸት፣ ሐሜት፣ ነሚማ ወይም ማሳበቅን ያካተተ ነው። ህዝበ ሙስሊም ከውሸት፣ ከሐሜት እና ከማሳበቅ የራቀ እንደሆነ አንድነቱን ሊገዳደር ሊያቆም የሚችል ኃይል የለም። ሙስሊምን ከሙስሊም የሚለይ ውሸት፣ ሙስሊምን ከሙስሊም የሚለይ ሐሜት፣ ሙስሊምን ከሙስሊም የሚለይ ነሚማ ወይም ማሳበቅ ስለሆነ ህዝበ ሙስሊም ከነዚህ ጉዳዮች ተጠብቆ ራመዳንን እንደ ቆሎ ፍሬያማ ማድረግ ይጠበቅበታል። በእስልምና አስተምሮ ከቅናት መጠበቅ በተደጋጋሚ የተገለጠ ሲሆን ቅናት ልክ እሳት ደረቅ እንጨትና ሳር እንደሚያቃጥል ቅናትም እንዲሁ መልካም ነገር የመብላት ኃይል አለው። የሙስሊም አንድ መሆን በጀማ ማፍጠር በዚህ መልኩ እንኳን ለሙስሊም ለክርስቲያን ውበትና መከታ ሆናችሁ ሲታይ ይህን የሚጠላ ማንኛውም ኃይል ቅናት ስለሚሆን፣ ቅናት ደግሞ በእምነቱ የተከለከለ ስለሆነ ሰው በንስሐ ከዚህ እሳቤ እንዲላቀቅና የጀማውን አንድነት በፍቅር እንዲቀበል አደራ ማለት እፈልጋለሁ። የሙስሊም አንድነት፣ የሙስሊም ሰላም፣ የሙስሊም አብሮነት ለሙስሊም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ የሚጠቅም በመሆኑ በዘንድሮ ራመዳን አንድ ቀን ለኢድ ሲቀር የክርስቲያን ወንድሞቻችሁ የኢድ በዓል ያማረ እንዲሆን በየከተማው ከተማዎቹን በማጽዳት ለናንተ ምቹ ለማድረግ በዝግጅት ላይ ይገኛሉ። የእናንተን የመስገጃ ቦታዎች እና ኢድን ውብና ጽዱ ለማድረግ ክርስቲያን ወንድሞቻችሁ በማጽዳት ሲያግዙ እናንተም በኢድ ዕለት ዱዓ በማድረግ ያላችሁን ለሁሉም በማካፈል የዘንድሮ ኢድ ከሁሉ በተለየ መንገድ ለሁላችን ያሸበረቀ እንደሚሆን ያለኝን እምነት ልገልጽላችሁ እፈልጋለሁ። ይህ የምናየው ውበት ከአዲስ አበባ እስከ ታች ቀበሌ ድረስ እንዲደርስ በይቅርታና በአቃፊነት መንፈስ ይህ ጉዳይ ያልገባችሁ፣ ምናልባት ያልተመቻችሁ፣ ያልተቀበላችሁ ሙስሊሞች ካላችሁም በቅንነት በውይይት ከሁሉ በላይ የሙስሊም አንድነት እንደሚልቅ አስባችሁ በመላ ኢትዮጵያ አንድ ጠንካራ ሙስሊም እንዲፈጠር ሚናችሁን በቅንነት እንድትወጡ ከአደራ ጭምር ልጠይቃችሁ እፈልጋለሁ። በእኛ በኩል ሙፍቲ በፍጥነት ወደ አላህ መሄድ እፈልጋለሁ። ያን ከማድረጌ በፊት ግን እንድታደርግልን የምፈልገው ነገር አለ ብለው አጥብቀው ጠይቀውኛል። አንደኛው Islamic ባንክ በኢትዮጵያ እንዲፈጠር ነው። ሙፍቲ ሙስሊሙን አንድ በማድረግ ከነበራቸው ሚና በተጨማሪ ወደማይቀረው ከመሄዳቸው በፊት የሙስሊም ባንክ በኢትዮጵያ እንዲያዩ በሚቻለው ሁሉ አድርገን በፍጥነት የምናሳካ መሆኑን ቃል ልገባላችሁ እፈልጋለሁ። ሁለተኛው ህዝበ ሙስሊም በኢድ ወቅት እንዲሁም በራመዳን ወቅት ሰብሰብ ብሎ ልዩ መለያ የሆነውን የጀማ ሰላት በጋራ እንዲሰግድ ሰፋ ያለ ቦታ በመጠየቅ ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ከሌላ ዓለም የሚመጡ ሙስሊሞች ሊጎበኙት ሊያዩት የሚችሉ ተለቅ ያለ የእስላም ምልክት የሆነ መስጊድና የጀማ ሰላት ቦታ መስራት እንፈልጋለን ስላሉ ይህንንም ለማሳካት በጽኑ የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። ነገር ግን ይህ ቦታ ሲሰራ የኔ ፕሮፖዛል የኔ መሻት ህዝበ ሙስሊም ብቻ ሳይሆን ህዝበ ክርስቲያንም እንደ ከዚህ ቀደሙ አዋጥቶ ለሁላችን ኩራት የሆነ ነጃሺን የምናስታውስበት ተለቅ ያለ ነገር ሌላ ቦታ የማያስመኝ እንደ ሀገር እንድንገነባ በዚሁ አጋጣሚ ጥሪዬን አቀርባለሁ። እንደ ሀገር አንድነት፣ ህብረት አስፈላጊ መሆኑ እሙን ቢሆንም ጠንካራ የክርስትና እምነት፣ ጠንካራ የሙስሊም እምነት ተቋማዊ የሆነና በሕግ የተደገፈ ኢትዮጵያ ያላት እንደሆነ ሁሉም ብሔሮች፣ ብሔረሰቦች፣ ሁሉም እምነቶች ካለምንም ችግር ይህንን ዘመን መሻገር የሚያስችል ጉልበት ስለሚሆናቸው መንግስት በጠየቃችሁት ሁሉና አቅም በፈቀደ ሁሉ ከጎናችሁ ሆኖ ለአንድነታችሁ የሚሰራ መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ። በመጨረሻም ህዝበ ሙስሊም ተፈጥሮን የሚወድ ተፈጥሮን የሚያደንቅ መሆኑ ይታወቃል። ኢትዮጵያ ሀገራችን ከጥቂት ዓመታት በፊት 30% ገደማ የደን ሽፋን እንዳላት የምትታወቅ ቢሆንም አሁን ግን በሀገር ደረጃ ከ4% የደን ሽፋን ያላት በረሃማ አካባቢዎች እየበዙ በደረቅ በዝናብ እጥረት ከፍተኛ ችግር እያጋጠመን ስለሆነ ለትውልድ የሚተርፍ የችግኝ ተከላ ዘመቻ ከአንድ ወር በኋላ ክረምቱን የምንጀምር ሲሆን በኢትዮጵያ ለመጀመሪያ ጊዜ 4 ቢሊየን ችግኝ ለመትከል መንግስት ሙሉ ዝግጅት ያደረገ ሲሆን ህዝበ ሙስሊም በጀማ ከተለያዩ የሰላት ወቅት በኋላ ቢያንስ አንድ ሰው ከ40 ችግኝ በላይ በመትከል እቺን ሀገር ከበረሃነት ወደ ለምነት፣ ከችግር ወደ ልማት፣ ከመበታተን ወደ አንድነት የሚያመጣ ለሁላችን የሚጠቅም ለልጆቻችን የሚተርፍ ፕሮጀክት ስለሆነ መላው የሙስሊም ህብረተሰብ ከመንግስት ጎን በመሆን የችግኝ ተከላውን እንዲያግዝ በታላቅ ትህትና በዚህ በራመዳን ወቅት እጠይቃለሁ። መልካም ራመዳን፣ መልካም አንድነት፣ በሁሉ ነገር አላህ ይርዳችሁ። አመሰግናለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ይህ ኢቲቪ 57 የዜና ወጃችን ነው። አበይት ዜናዎቹን በማስቀደም ጀምራለሁ። አንድነት ለሰው ልጆች አስፈላጊ በመሆኑ ህዝበ ሙስሊሙ ይህንን በማጠናከር ለሀገራዊ እድገት የበኩሉን እንዲወጣ ተቀዳሚ ሙፍቲ ሼህ ኡመር ኢድሪስ አሳሰቡ። በሐረሪ ክልል የተጀመሩ የማሻሻያ ስራዎች እስከ ታችኛው መዋቅር ድረስ እንዲተገበሩ የኢትዮጵያ ቴሌቪዥን ያነጋገራቸው የክልሉ ነዋሪዎች ተጠየቁ። ሊቢያ ለረጅም ጊዜያት የሚዘልቅ የእርስ በርስ ጦርነት ውስጥ ለመግባት ጫፍ ላይ መሆኗን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሳሰበ።